ወንዶችና ሴቶች ከመጋባታቸው በፊት አብረው የማይኖሩበት ጊዜ ነበር፣ አሁንም አለ። ነገር ግን አሁን አሁን ከጋብቻ በፊት አብረው መኖር የሚጀምሩበት አጋጣሚ ብዙ ነው። ብዙ ሴቶች ቀለበት ከማድረጋቸው በፊት የቤት ቁልፍ የሚቀበሉበት ሁኔታ ከጊዜ ወደ ጊዜ እየተበራከተ ነው። ይህ ከጋብቻ በፊት አብሮ የመኖር ሁኔታ በዓለማችን የዛሬ 20 ዓመት በፊት ከነበረው በ4 እጥፍ አድጓል። ጥሩ ነው የሚያስብል ነው። በእኔ በኩል እንደውም ሰርግ የሚባል ነገር ቢቀር እንዴት ደስ ይለኝ ነበር። እባካችሁ ሴቶች ሰርግ አትውደዱ። ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ ውድ የወፈፌ ቻናል ቤተሰቦች። እነሆ ሴት ልጅ ከጋብቻ በፊት ከፍቅረኛዋ ጋር ለመኖር አስባ ነገር ግን ቤቱ ስትመላለስ የሚያጋጥሟት ነገሮች ጓደኛየው ከትዳር በኋላም አብሮ ለመኖር ይፈልጋል ወይስ አይፈልግም የሚለውን ጥያቄ አንስተን የሚከተሉትን ነጥብ ለሴቶች ሹክ ለማለት መጥተናል። ለዚህ ቪዲዮ አዳዲስ የሆናችሁ ቤተሰቦች subscribe በማድረግ ቤተሰባችንን እንድትቀላቀሉ በፍቅር ስንጠይቃችሁ፣ ነባር ቤተሰቦችም ደግሞ እንደተለመደው ያሳድጋል የምትሉትን ወርቃማ አስተያየታችሁን ከመለገስ አትለፉኝ እላችኋለሁ። መልካም ቆይታ። ከጋብቻ በፊት ከፍቅረኛሽ ጋር አብረሽ መኖር የምትፈልጊ ከሆነ ወይም ደግሞ ወደፊት ሊያገባሽ የሚፈልግ መሆኑን ለማወቅ ከፈለግሽ ቀጣዮቹን 5 ነጥቦች ሹክ ብዬሽ አንቺ ደግሞ እስኪ አብሰልሲያቸው። አንደኛ፣ መኖሪያ ቤቱን ማሳመር። በፍቅር ጓደኛሽ የወደፊት እቅድ ውስጥ መኖርሽንና አለመኖርሽን ለማወቅ ወደ መኖሪያ ቤቱ መመላለስ ብቻ በቂ አይደለም። ቤቱን ማሳመር ግን አንድ ተጨማሪ እርምጃ ነው። ቤቱን ማሳመር፣ የገበታ ጠረጴዛውን ጨርቅ በራስሽ ምርጫ መለወጥና የመሳሰሉ ሁኔታዎችን ማድረግ በአንቺ ውስጥ የኔ ነው የሚል ጥሩ ስሜት እንደሚፈጥር ከኔ የበለጠ አንቺ ታውቂያለሽ። ጥያቄው ግን በአንቺ የተፈጠረው አይነት ስሜት በሱ ውስጥ ይፈጠራል ወይ የሚለው ነው። አንቺ ቤቱን ለማሳመርና ለመቀያየር የምታደርጊው ጥረትን ከወደደው በእቅዱ ውስጥ መኖርሽን የሚያመለክት አንድ ነገር አገኘሽ ማለት ነው። ቤት ውስጥ የምታደርጊውን ማንኛውም የቤት ማሳመር ጉዳይ ካልወደደው ግን ነገር አለ ማለት ነውና አጥብቀሽ የወደፊት ባልሽ ሊሆን ይችላል ወይ በማለት የመመርመሪያ ሚዛንሽ ላይ አስቀምጪው። ሁለተኛው፣ የኔ የሚለውን የኛ ወደሚለው ቃል ቀይሪው። የእኔ የሚለውን በኔ ፊደል ፋንታ ኛ ፊደልን ተክተሽ የኛ አድርጊው። ለምሳሌ ቤቱ ከሆንሽ የኛ መጋረጃ ያምራል፣ መኝታ ቤታችን መታደስ አለበት የሚሉ የኛ የሚሉ ድምጽ የሚሰጡ ወሬዎችን አውሪለት። ቋንቋ የአንድን ጭንቅላት የምንመለከትበት መስኮት ነውና ስለ አንቺ ያለውን ስሜት ለማወቅ ይረዳሻል። የኛ ስትይ የኔ ብሎ ካረመሽ የባለቤትነት ስሜት እንዲሰማሽ አልፈለገም ማለት ነው። ስለዚህም እነዚህ የቋንቋ ጥያቄዎች የወደፊቱ ባልሽ ስለመሆኑ አሳምረው የሚገልጹ ናቸውና ተደጋጋሚ ሙከራዎች በማድረግ ማረጋገጥ ይቻላል። ስንሰልስ የምናገኘው የቤቱን ስልክ ቁጥር መስጠት ነው። በእርግጥ በዚህ ዘመን የቤት ስልኮችን መጠቀም እምብዛም አይደለም። ነገር ግን የቤቱን ስልክ ቁጥር ለጓደኞችሽ ሰጠሽ ማለት አብረሽው መሆን እንደምትፈልጊ የሚያሳይ ዘር ጭንቅላት ውስጥ ዘራሽ ማለት ነው። አንቺ ሳትኖሪ ለሚደውሉልሽ ሰዎች የሚሰጠው ምላሽ ወሳኝ ነው። እዚህ ላይ ሌላ ጊዜ መልሰው እንዲደውሉ የሚናገር ከሆነ የዘራሽው ዘር ፍሬ አፈራ ማለት ነው። ነገር ግን በዚህ ቁጥር አታገኟትም የሚል አይነት መልስ የሚደጋግምና የሚሰጥ ከሆነ ችግር አለ ማለት ነው። ወይም አንቺ ቤቱ የምትመላለሽው ለጊዜው እንጂ ለዘለቄታው እንዳልሆነ ውስጡ እየነገረው ነው ማለት ነው። አራተኛ ላይ ደርሰናል። ቆይታሽን ከአንድ ሌሊት ወደ ሳምንት ማሸጋገር። የወንድ ጓደኛሽ ቤት ስለሚመችሽ ወይም ስለሚያስደስትሽ እንደሆነ በመግለጽ በተደጋጋሚ አብረሽ ሁኚ። ይህም በቋሚነት ከሱ ጋር መሆን መፈለግሽን በግልጽ ይነግረዋል። በሁኔታው የሚያሰማው ምን እንደሆነ ለመረዳት ነቃ ብሎ መከታተል ደግሞ ሌላው ያንቺ ትልቁ ስራ ነው። ስሜቱን በቃላት ባይገልጽልሽ እንኳን አካላዊ እንቅስቃሴውን ለማንበብ ሞክሪ። በወንድ ጓደኛሽ ቤት በተደጋጋሚ መገኘትና ለተወሰኑ ቀናት እዛው መክረም እንደ መልካም ነገር የሚቆጥረው ከሆነ የወደፊት የትዳር አጋሩ ብትሆኚ ቅሬታ እንደሌለው የሚያሳይ ነው። ነገር ግን ፊት ማጥቆርና መዘፍዘፍ እንዲሁም ቁጣ ቁጣ በማለት የሰነበትሽ ከሆነ ለወደፊቱም አብሮነታችሁ የሚያሰጋ ነውና ይህንንም ደጋግመሽ በመመርመር ማረጋገጥ ትችያለሽ። ሌላውና ዋናው በአምስተኛነት ደረጃ የሚጠቀሰው አንዳንድ የሚያስፈልጉሽን ቁሳቁሶች ማስገባት ነው። አንዳንድ የሚያስፈልጉሽን ቁሳቁሶች በወንድ ጓደኛሽ ቤት ማስገባት ነው። ፍቅረኛሽ በሕይወቱ ትልቅ ምዕራፍ እንደሰጠሽና እንዳልጠላሽ ፍላጎቱም ጋብቻ ድረስ መሆኑን ወይም አለመሆኑን ለማወቅ በምታደርጊው ጥረት ይሄ የመጨረሻው ወሳኝ ደረጃ ነው። ስለዚህ መታጠቢያ ቤቱ ውስጥ የጥርስ ብሩሽሽን፣ ፎጣሽን፣ መሳቢያ ውስጥ ወይም ቁምሳጥን ውስጥ ደግሞ ሽቶሽንና ሌሎች ሰዎች ቤት ውስጥ ብቻውን ሳይሆን አንቺም መኖርሽን የሚያስታውቁትን ነገሮች አስገቢ። እነዚህ ቁሳቁሶችሽን ባየ ቁጥር የሚደነግጥና የሚበረግግ በተለይም ወደ ሰዋራ ስፍራ ለመደበቅ የሚጥር ከሆነ በቋሚነት አብረሽው እንድትሆኚ አይፈልግም ወይም ደግሞ ለዛ አልተዘጋጀም ማለት ነው። ስለዚህ አሁንም ለተጨማሪ ማብራሪያ በሁለታችሁ መካከል ስላለው ግንኙነት በጥልቅና በይበልጥ መነጋገር ያስፈልጋል ማለት ነው። የተከበራችሁ ተመልካቾች፣ ለሴቶች ብቻ በሚል ለዛሬ ያነሳነው ቪዲዮ ይህንን ይመስል ነበር። Subscribe፣ share እና like በማድረግ በሚቀጥለው ቪዲዮ እስክንገናኝ ሰላም እንሁን፣ በጤና እንሰንብት ይላችኋል ወፈፌ።